ውድ ቤተሰቦቼ እንደምን አላችሁ? እንደየሰዓት አቆጣጠራችሁ እንደምን ዋላችሁ? እንደምን አመሻችሁ? ውድ ቤተሰቦቼ እኔ እግዚአብሔር ይመስገን ሰላም ነኝ። ቤተሰቦቼ ሰላማችሁ እናንተም ባላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝት ትርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ በሙሉ ማለት ነው። ክፉ አይንካችሁ ውድ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት በየአይነት የሰንበት ምሳ ማለት ነው። ምሳችንን በየአይነት የሰራሁትን በየአይነት ማለት ነው አቅርቤ ወደ ጠረጴዛ ላይ ከሌላ ሀገር ዜጎች ጋር ምሳችንን እየበላን ነው ማለት ነው። ኑ እንብላ ማለት ነው። ውድ ቤተሰቦቼ ኑ ምሳ ብሉ። ዛሬ እዚህ መታችሁ ብሉ። ሁሉ ነገር ሙሉ ነው አለ ምግብ ማለት ነው። ቤተሰቦቼ የተራቡትንም ወገኖቻችንን ሀገር ቤት እግዚአብሔር አምላክ ይመግብልን ለነሱም ማለት ነው። ሰላሟን ያብዛልን፣ ሀገራችንን ሰላሟን ይመልስልን፣ ህዝቦቿን ሰላም፣ ፍቅር፣ አንድነት የድሮውን ይመልስልን ማለት ነው ቤተሰቦቼ። እና ይህንን ይመስላል የምንበላው የኛ ምሳ የዛሬው ምሳችን ማለት ነው። በዚህ መንገድ እየበላን ነው እና እያወራን ነበረ የቀረጽኩት፣ እየበላን እያወራን ነበር የተቀረጸው ማለት ነው። እና ድምጥ የለውም ማለት ነው። ለምን እንደሆነ እንጃ ድምጥ የለውም። እናም በዚህ መንገድ የሚጣፍጥ ምግብ ነው በጣም ማለት ነው። ልጅቷም በጣም ነው የሚጣፍጠው። የወጡ አይነት ስሙ ምንድነው እያለች ነው ማለት ነው። ቃሪያውን እንክት አድርገን እንዴት እንደሚበላው ማለት ነው። እና ወጡ በየአይነት ነው የሚባለው። የሀበሻን ምግብ በየአይነት ነው ስሙ እያልኳት ነው ማለት ነው። እና ሁሌም ወጣ ወጦችን እሰራለሁኝ እና በጣም ነው የሚወዱት ማለት ነው። ይሄ ምስሩ ቀይ ወጡ እያልኳት ነው። ይሄ ጎመኑ ለመጀመሪያ ጊዜ ነው የሰራሁት። ጎመኑን ሰርቼ አላቅም ማለት ነው። አሁን ግን ዛሬ ገና ነው ለመጀመሪያ የሰራሁት ማለት ነው። እና ቆንጆ የሚጣፍጥ ነው፣ በጣም ወድጄዋለሁ እያለች ነው። ጎመኑን በይበልጥ ማለት ነው። ሁሉንም ምግብ ትወዳለች፣ ሁልጊዜም ትበላለች ማለት ነው። እና በጣም ነው የወደድኩት እያለች ነው። ለነገሩ ይሄ ቃሪያ ኩርሽም ያቺ ቃሪያው እንዴት እንትን እንደሚል እንደሚጥም ማለት ነው። እና ልጅቷ የምታወራው እንትን አልተሰማም ማለት ነው ድምጡ። እኔ እንደገና እንትን አድርጌ ነው እንጂ ድምጡ ጠፍተዋል። ለምን እንደሆነ አልገባኝም ማለት ነው ቤተሰቦቼ። በዚህ አይነት መንገድ እያወራች ነው እሱ። በድንግል ማርያም ድረሽልኝ እንትን ወደቀ ማለት ነው ማይኩ። እና ቤተሰቦቼ ይህንን የመሰለ ምግብ ነው። አመሰግናለሁኝ። የሀበሻን ምግብ በጣም ነው የምወደው። I like እያለች ነው ማለት ነው። በዚህ መንገድ ነው የምንበላው ማለት ነው። እና ላጉርሳችሁ ጉረሱልኝ፣ አንዴ በሞት ያፈር ሲሆን ጉረሱልኝ ማለት ነው። ላጉርሳችሁ የኔ ወዶች ማለት ነው። የሚገርም ነው የወጡ መጣፈጥ እያለች ነው ማለት ነው ልጅቷ። ቃሪያውንም እንደዛ እንክት አድርጋ ነው የምበላው ማለት ነው። ልክ በድንግል ማርያም ድረሽልኝ ይሄ ቃሪያው ማለት ነው። ደግሞ ወርቆብኝ ነው እንግዲህ ወጡም በስቷል፣ እንጀራም አለ ግን እንዲጨምር በቃ በጣም ነው የበዛው። የመጨረሻ ጠገብኩኝ በዛ እያለች ነው። ጉረሱ አሁንም ድጋሚ ማለት ነው። እና ወጥ አለ ይህም እዚህ ጋር በስቷል ማለት ነው። ያው እንበላዋል በኋላም እስከ ነገም ይበላል። ምንም የሚበላሽ ነገር በጣም በጥራት ሁኔታ ስለተሰራ ፍሪጅ ይቀመጣል፣ እንበላለን ማለት ነው። በእንጀራም ባይኖር በቂጣ ምናምን እንበላለን ማለት ነው። ቤተሰቦቼ ወጡ በዛ ይሄ ቃሪያው በራሱ በራሱ ቃሪያው ስለሆነ የተሰነገው ያቃጥላል ማለት ነው። ይሄ በጣም ነው የሚያቃጥለው ሲበዛ ለመብላት በጣም የሚያቃጥል። ይሄኛው ደግሞ ሽንኩርቱ ነው ማለት ነው። በሽንኩርቱ ብቻ የተሰነገ ነው።
እና እንግዲህ እንዴት እንደሆነ ያበሻ ምግብ እንዴት እንደምትወድ አያችሁልኝ። እንክት አድርጋ እንደምበላ ማለት ነው። እና ያውት ማለት ነው ጉረሱ እያለች ነው እሷም ማለት ነው። ነው ብሉ እያለች ነው እሷም ቤተሰቦች ማለት ነው። እና በዚህ መንገድ እንግዲህ ምሳችን ይህን እየመሰለ ነበረ ዛሬ ማለት ነው። ቶሎ ነው የበላነው ዛሬ ምሳችንን። አይገርም? ቶሎ ነው፣ በዚህን ሰዓት አንበላም፣ ግን አሁን በላን ማለት ነው። ይሄ ወጡን በየአይነቱን አቅርበን ማለት ነው። እና ቤተሰቦቼ like ኳን አትርሱ ከወደዳችሁት ማለት ነው። ገጨት ማድረጋችሁን አትርሱ። እና ባለፈው ደግሞ ይቅርታ ላለሁኝ ማለት ነው። እኔ ባለፈው live ላይ ገብቼ live እንትን ላይ ረበሽኳችሁ፣ በጣም ይቅርታ የኔ ውዶች ማለት ነው። ይቅርታ እላችኋለሁኝ የኔ ውዶች ማለት ነው። መቀመጫ የተነስቼ በጣም ይቅርታ ጠይቃለሁኝ የኔ ውዶች። የምታበረታቱ በርቺ እያላችሁ የምወዳችሁ የማከብራችሁ በታላቅ ይቅርታ እጠይቃለሁኝ ማለት ነው። እና ውድድድ ነው የማረጋችሁ ውድ ቤተሰቦቼ፣ ክፉ አይንካችሁ በያላችሁበት ማለት ነው። እና like ኳን አትርሱ፣ ስንት like እንደሆነ እና አስተያየትም አስቀምጡ ማለት ነው። አስተያየት አስቀምጡልን ከወደዳችሁት ማለት ነው። ውድ ቤተሰቦቼ አስተያየቱን አስቀምጡልን እና እንወዳችኋለን። አመሰግናለሁ። መልካም ቀን ይሁንላችሁ በያለ ዛሬ የምሰራው በየአይነት ወጥ ነው የምሰራው ማለት ነው። አቅርብ ያለው ጎመን፣ ጥቅል ጎመን፣ ሽንኩርት የከተፍኩት በደቃቁ ማለት ነው። እና አሁን የዚህ የከተፍኩትን ሽንኩርት ማለት ነው በየድስቶቹ እያከፋፈልኩኝ ጨምራለሁኝ። ጋዝ ለኩሻለሁኝ ማለት ነው። እና ሁሉንም እዚህ ላይ በአንድ መደዳውን ጥጄ በጠቅላላ አቁላላለሁ ማለት ነው። ውድ ቤተሰቦቼ አምስት አይነት የሚሆን አይነት ወደ አምስት አይነት የሚሆን ወጥ ነው የምሰራው በየአይነት ወጥ ማለት ነው። እና አብረን እየሰራን እንቆያለን ማለት ነው። ይሄ ሽንኩርቱ የቀይ ወጥ ነው። ሁለቱ ድስት ሽንኩርቱ በዛ በዛ የሚለው ማለት ነው። ሁለቱም የተለያየ ቀይ ወጥ ነው ማለት ነው። የወጡ አይነት የተለያየ ሆኖ ግን ቀይ ወጥ ነው የሚሰራው። እዚህ ጋር ሽንኩርቱ በዛ ያለው ድስቶቹ ማለት ነው። እና ዘይቴን እየጨመርኩበት ነው። ሽንኩርቱ በስሏል። ሁለቱም ድስት ላይ ዘይት ጨምራለሁኝ። በዘይት አቁላላለሁኝ ማለት ነው። እዛ ጋር ደግሞ መጥበሻ ላይ ያለው እንትን ነው ማለት ነው። ጥቅል ጎመን በድንች። አሁን ነጭ ሽንኩርቴን ጨመርኩኝ ውድ ቤተሰቦቼ ማለት ነው። ነጭ ሽንኩርት፣ ጅንጅብል የተፈጨ ወጡ በጣም ጣዕምናውን የበለጠ ልዩ ስለሚያደርገው እነዚህን ግብአቶችም አድቅቄ ከትፌ እጨምርበታለሁ። እየጨመርኩ ነው ማለት ነው ውድ ቤተሰቦቼ። ከዛ ቀጥዬ ይህንን ጨመርኩኝ ማለት ነው ጅንጅብል እና እነዚህን አማስላለሁኝ በደንብ ሽንኩርቱ ጥብስ አድርጌ አቁላላዋለሁኝ ማለት ነው። እና ቤተሰቦቼ እዚህ ጋም ይሄ የጎመን ነው። ይሄ ጎመኔ ነው። እዚህ ጋም ጨምርበታለሁ ነጭ ሽንኩርት በጣም ያስፈልገዋል ይህ ጎመን ማለት ነው። እንደ ሀገራችን ባይሆንም ተመሳሳይ ጎመን ማለት ነው። ያው እንደ ሀገራችን ሁሉ ነገር አይሆንም፣ ግን በጣም ቆንጆ ነው። ቆንጆ ተደርጎ ከተሰራ በጣም ቆንጆ ነው ማለት ነው። እና ይሄ ደግሞ ድንች ነው ከትፌ የተዘጋጀ ድንቹን እጨምርበታለሁ ጥቅል ጎመኑ ላይ ማለት ነው። እና ቤተሰቦቼ በዚህ መንገድ በርበሬን ጨመርኩኝ እዚህ ቁሌቱ ላይ አሁን ማለት ነው። በርበሬ ጨመርኩኝ። ይህንን በርበሬ በነገራችን ላይ አብረውኝ የሚሰሩት ማለት ነው እነሱ ሀገራቸው በብዛት በየጊዜው ነው የሚያመጡት በርበሬና የእነሱን በርበሬ ነው የማረገው። ይሄ ጎመኔን እያማሰልኩት መሽሽ ብሎ እየበሰለ ነው ውድ ቤተሰቦች ማለት ነው። እና ይሄ ደግሞ ጥቅል ጎመን በድንች ነው። አሁን ይህንን አማስላለሁ። በርበሬን ጨመርኩኝ። ሁለቱም ድስት ቀይ ወጥ የተለያየ ቀይ ወጥ ስለሆነ እና በርበሬው በደንብ ይቁላላል እዚህ ጋር ማለት ነው። እና በጣም ቆንጆ ነው። ልዩ የሆነ ወጥ በየአይነት ነው ማለት ነው። ቤተሰቦቼ ቃሪያ ምናምን ጨምሬያለሁ። እዚህ ጋር ይሄ ምስሩ ነው ማለት ነው። ላልጫው ቃሪያን ጨምራለሁ። ይሄ ደግሞ አተር፣ ይሄ አኩሪ አተር ነው። ቀይ ወጡን ሰራው ማለት ነው። አኩሪ አተር ነው አንደኛው ማለት ነው። አንደኛው ደግሞ ይሄ ደግሞ ቤተሰቦቼ አልጫ አተር ማለት ነው። አተሩን ቀቅዬ እዚህ ጋር ጨመርኩኝ ማለት ነው። ቀቅዬ አዘጋጅቼው ነበረ ጨመርኩበት። እርድም ጨምሬያለሁ። ነጭ ሽንኩርት፣ ጅንጅብል ጨምሬበታለሁ እዚህ ላይ ማለት ነው። ቃሪያን ጨምሬያለሁ። እዚህ ጋር ማውጣት ብቻ ነው የሚጠበቀው ማለት ነው። ቃሪያ አልጫ አተሩ ላይ ማለት ነው ጨምሬበታለሁ። ይሄም ወጤም ይሄን ይመስላል ማለት ነው። Like like አትርሱ። አመሰግናለሁ።